አባቴ ይኸውልህ፣ እዚህ ጋር እኛ አለን። እዛ የቆመ ሰው ነው ያላንቀሳቀሰ ከገባ በኋላ የቆመ ሰው አለ። አዎ፣ እንደሱ።
በተቻላችሁ አቅም ወደዚህ ጋር ሁኑ። እናንተ ወደዚህ ጋር ስትሆኑ ብዙ የሚወጣ ሰው ይኖራል ማለት ነው። በዛ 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 ገቡ አይደለም?
መሬት ላይ ይታያል።
ምን ያበሳል? እግራችሁን ያዙ እናንተ፣ እግራችሁን እያዛችሁ እናንተ።
እዚህ ጋር በር ላይ ነው ችግሩ።
ቦታ እያለ ሰው እዛ ጋር እንደዛ ታፍኖ
መውጫው ላይ ነው።
ለምን በዚህ ጋር አሁን ያለው ሰው ለምን እዛ እስከ መጨረሻው ድረስ ማድረግ እኮ ትችላላችሁ። ይሄን እናንተ ወጥታችሁ ማለት ነው። መሀሉን መጥቶ ወደዚህ
እየዞረ ነው። ሁለተኛውን ዙር እየዞረ ነው። መጨረሻው ሶስተኛው ዙር ነው። ክቡራን ሊቃውንተ ቤተክርስቲያንም እንደዚሁ ጣዕመ ዝማሬ ያሰሙናል። ማደሪያው ትሆን ዘንድ፣ አዎ፣ ኢየሩሳሌም ደግሞ ድንግል ማርያም እናቱ ትሆን ዘንድ
ግባና እንሄዳለን።
እንዲህ ይላል፣ ከተሞቼ ደግሞ በመልካም ነገር ይረካሉ፣ በበጎ ነገር፣ በመልካም ነገር ይረካሉ።
ወይኔ ደስ ሲል።
እግዚአብሔር ደግሞ ጽዮንን ይመርጣል፣ ጽዮንን ያጽናናታል፣ እንደዚሁም ኢየሩሳሌምን ይመርጣል ይላል ነቢዩ ዘካርያስ ምዕራፍ 1 ቁጥር 17 ላይ እግዚአብሔር እንደሚል ይናገራል። ያቺ ምዕራፍ ለዓለም ይህቺ ጽዮን ይህቺ ማርያም ለዘላለም ማደሪያው ትሆን ዘንድ መረጣት። ለዘላለም እናቱ ትሆን ዘንድ፣ ለዘላለም ወላዲተ አምላክ ስትባል እንድትኖር፣ ከእርሷ የነሳው ሥጋ ለዘላለም፣ እግዚአብሔር ለዘላለም ሰውም አምላኩ ሆኖ ነው የሚኖረው። ከሰው ጋር ለዘላለም ተዋህዶ ነው የሚኖረው። ይህን ያደረገልን አምላክ እስኪ አመስግኑ ወገኖቼ። አዎ፣ ፈጣሪና ፍጡር ተዋህዶ ለዘላለም ይኖራል። ስሙ የተመሰገነ። እሷም ለዘላለም ወላዲተ አምላክ ስትባል ትኖራለች። እሺ፣ አሁን ሊቃውንተ ቤተ ክርስቲያን ጣዕመ ዝማሬን ያሰሙናል። አሁን ቀጥታ ወደ ጣዕመ ዝማሬ።
ወይኔ ደስ ሲል በስመ አብ። ይሄ ራሱ ታሪክ ነው።